ግጥም ወይም ቅኔ፣ የሥነ ጽሑፍ፣ የሥነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው።
እዚህ ነገር ላይ አንድ ነገር ብላችሁ
ስነ ሂስ ወዳጅ የለውም ጠላት።
የቅዱስ ያሬድ ድርሰት በጊዜ ቀመር አድርሶ ለመጨረስ አይቻልም። የቅዱስ ያሬድ ድርሰት ከዘመን ይተርፋል። ዝማሬው፣ ዜማው ከአእምሮ በላይ ይረቃል፣ ይርቃል። ቅዱስ ያሬድ ከአገር ይገዝፋል፣ ከትውልድ ይልቃል፣ ከዘመንም ይረዝማል እና እውን ቅዱስ ያሬድ አነዋወሩ ተፈጥሮስ እንደምንድን ነው ቢባል በሰው አምሳል የተፈጠረ አንድ ሙሉ ሰው ነው። ከኢትዮጵያ ምድር የበቀለ ቅዱስና ሊቅ፣ ለቤተ ክርስቲያን ኩራት ሆኖ በደማቁ የሚብለጨለጭ የሚበራ ብርሃን ነው። በየሰዓቱ በየዕለቱ ለመላው ክርስቲያን ምግበ ሕይወት ሆኖ የሚፈተት የቤተ ክርስቲያንና የሀገር ሀብት ነው። እኛም በምክንያት ለበጎ ዓላማና ምክንያት በጉባኤ ኪን ፕሮግራማችን ልንዘክረው ወደድን። ግንቦት 11 ቀን በሚነበበው በታላቁ መጽሐፈ ስንክሳር የተሰወረበትን ዕለት ምክንያት በማድረግ ቤተክርስቲያን ትዘክረዋለች። ቅዱስ ያሬድ። ሰላም ጤና ይስጥልኝ ውድ የጉባኤ ኪን ቤተሰቦች፣ እንደምን ሰንብታችኋል? እኔ ልጅ ወንድሜ ላይ ከማርያም ነኝ። ቅዱስ ያሬድን ለመዘከር ዛሬ ግንቦት 11 ቀን ምክንያት በማድረግ በዕለተ ሰንበት ፕሮግራማችን ስለሱ ልናወራ ሰፊ ከታሪክ ከጥበብና ከፍልስፍና አንጻር ልናወራ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬን ይዤ ተመልሼ እመጣለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ የጉባኤ ኪን ታዳሚዎች፣ ተመልሼ መጥቻለሁ። እንግዳዬ በብዙ ተመልካቾች ዘንድ በጣም የሚታወቅ ነው። ጥበቡ በለጠ ይባላል። አንጋፋ ጋዜጠኛ ነው። የታሪክም ተመራማሪ ነው። በተለያዩ ስራዎቹን ታውቁታላችሁ። እንዲሁም የጣቢያችንም ስራ አስኪያጅ በመሆን የሚሰራ ሰው ነው። ጥበቡን እንግዳ አድርጌላችሁ መጥቻለሁኝ። ጥበቡ እንኳን ወደ ጉባኤ ኪን በሰላም መጣ።
እንኳን በሰላም ቆየኸኝ ልጅ።
በጣም ገርሞኛል። ጥበቡን በሌላ ገጽ ልናገኘው ስለሆነ ደስ እያለኝ ነው። በአንድ መድረክ ላይ ስለ ቅዱስ ያሬድ ከታሪክ አንጻር በጣም ብዙ ነገሮች ስታወራ ስታስረዳ በ PowerPoint በጣም impressed ሆኜ ነበር እና እውነት ነው ቅዱስ ያሬድ በጣም ትልቅ ሊቅ ነው። ሊቃውንት በጣም በሚገባ በጥልቅ ስለ ቅዱስ ያሬድ ያወራሉ። የታሪክ ሰዎችስ፣ የስነ ምድር ተመራማሪዎች፣ የስነ ከዋክብት ተመራማሪዎች፣ የፍልስፍና ሊቃውንት፣ የታሪክ ምሁራን ደግሞ ቢሳተፉበት የቅዱስ ያሬድን ሙሉ ገጽ ለማወቅ ኢትዮጵያ ይረዳታል ብዬ አስባለሁ። ትውልዱም ከዚያ ብዙ የሚማረው ነገር ቀርቶበታል፣ እሱን ያገኛል ብዬ አስባለሁና ዛሬ እናንተ ጠያቂና ተጠያቂ እንድንሆን አልፈልግም። በደንብ እንድንጨዋወት ስለ ቅዱስ ያሬድ አንስተን እንዘክረው ቅዱስ ያሬድን። ቤተክርስቲያን የኦርቶዶክስ ቤተክርስቲያን እጅግ በጣም አግንና ትዘክረዋለች። ይህንን ቀን ግንቦት 11 ቀን የተሰወረበት ቀን ነው ተብሎ ይታሰባል። እኛ ደግሞ እስኪ ከታሪክ አንጻር ከጥበብ እና ከፍልስፍና አንጻር ምን ገጽ አለው ቅዱስ ያሬድ፣ ምን ልንማረው የምንችለው ቁም ነገር አለ የሚለውን ነገር እንድናነሳ ነው የምፈልገው። ስለዚህ እኔ አልጠይቅህም፣ ስለ ቅዱስ ያሬድ ከታሪክ አንጻር እንደው ያለህን ምልከታ አርግና እስቲ እንጫወት። ጨዋታውን በዚህ እንጀምረው።
በጣም ጥሩ ሀሳብ ነው ያነሳው ልጅ ወንድሜ ነህ። በተለይ በኢትዮጵያ ውስጥ ኢትዮጵያ በጣም ልትኮራበት ታሪኩን በደንብ ልትዘክረው የሚገባና የኢትዮጵያ ሰንደቅ ነው ብዬ እኔ ግሌ ማንም ሰው ማንም ኢትዮጵያዊ ሊያስበው የሚችለው ታሪኩን ማንነቱን ካነበበ ቅዱስ ያሬድን የኢትዮጵያ ሰንደቅ ነው ሊለው ይገባል። ለምንድን ነው እንግዲህ ይህ ቅዱስ አባት 1500 ዓመት ሆኗል እንግዲህ በላይ የተቆጠረ ነው በኢትዮጵያ ውስጥ እና በዓለም ታሪክ ውስጥ የአንድ ሰውም በለው ቅዱስም በለው ያሬድን ግን በዓለም ላይ 1500 ዓመት በላይ እየሄደ ያለ አስተምሮ የሰራ ሰው ታገኝ አትችልም። በየቀኑ የሚነሳ የሰራው ስራ በየቀኑ በየሰዓቱ የሚወሳለት ሰው የለም። ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሱ ከተከሰተበት ወይም ደግሞ ለቤተ ክርስቲያኒቱ አመጣ የተባለው የዝማሬ፣ የመጽሐፍት፣ የድርሰት፣ አንተ ብዙ ጊዜ እንደምትገልጸው በየመድረኩ የኪነ ህንጻ ጥበቦች በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ 1500 ዓመት እና ገና ወደፊት የሚሄድ አስተምሮ ያለው እንዲህ አይነት በየትኛውም የፍልስፍና በለው፣ የእውቀት በለው፣ የተፈጥሮ ጸጋ በለው የተሰጠው በዓለም ላይ ሰው የለም። አስተምሮቱ ከ1500 ዓመት በላይ እየተጓዘ የሚሄድ። ስለዚህ ኢትዮጵያ ይህንን ትልቁን ልጇን ፈጣሪ የሰጣትን በደንብ ልታስተምርበት ልታሳውቅበት ይገባታል በታሪክ ውስጥ ብዬ አምናለሁ። ከዚህ ውጪ ይህ ቅዱስ አባት ደራሲም ነው። ከመጀመሪያዎቹ በኢትዮጵያ ውስጥ ድርሰትን አስፋፋ ጀመረ ከሚባሉ ሰዎች በስርዓት በመጻፍ የሚታወቅ ነው። So የድርሰት ታሪኳን ሲጀምር ከሱ ታሪክ ነው የምትጀምረው። በእርግጥ ኢትዮጵያ ድንጋይን እንደ ወረቀት እያጣጠፉ የሚጽፉባት ልጆች የነበሯት ናት። ከያሬድ በፊትም ቢሆን በድንጋይ ላይ አክሱም ውስጥ ብትሄድ ብዙ ነገሮች ተጽፈዋል። ግን ያሬድ ደግሞ መጥቶ ይሄ በዘመናዊ አስተምህሮት፣ በፍልስፍናው፣ በሃይማኖቱ፣ በምኑ የረቀቀ ስራ ያመጣው ያሬድ ነውና እሱን እንደ አንድ መነሻ ዘመናዊነትን መነሻ አድርገን ምንቀጥልበት ይሆናል። ሌላው ደግሞ ራሱ አንተ እኔም ልጠይቅህ የምወደው ይሄ ከኪነ ህንፃ ጋር የኢትዮጵያን ቅዱስ ላሊበላ በለው በዓለም ላይ ቅዱስ ላሊበላ እንግዲህ ከስምንቱ የ wonders of the world የሚባሉ አስደናቂ ኪነ ህንፃዎች እንዴት እንደተሰሩ ሚስጥራቸው የማይታወቁ፣ አሁን Rock Hewn Churches of Lalibela wonders of the great wonders of the world ትላለች ሲልቪያ ፓንክረስት። እና የቅዱስ ላሊበላ አብያተ ክርስቲያናት የዓለማችን እጹብ ድንቅ ስራዎች፣ እነዚህን ስራዎች ለመስራት እዚህ ላሊበላ አእምሮ ውስጥ የገባው ያልከው አንተ የቅዱስ ያሬድ የስርዓቶች ናቸው ያልከውን እሱም በኋላ ታብራራልኛለህ። ግን በኪነ ህንፃውም በኩል ብትሄድ በቤተ ክርስቲያኒቱ ያመጣው ነገር አለ። ሌላው ያሬድ ማስተማሪያ ነው። ልጆችን ህይወቱ ህፃናትን በትምህርት እንዲበለጽጉ ያደርጋል። አንድ ሰው ከምንም ተነስቶ አሁን ትምህርት ከበደኝ፣ ህይወት ከበደኝ፣ እድሌ የኔ እድል ጥቀርሻ ነው፣ የኔ እድል እንደዚህ ነው የሚሉ ሰዎችን ሁሉ ሊያስተምር የሚችል ህይወት አለው። ይሄ ምንድነው አንዲት ትል ስትወጣ አይቶ የሚለው ነገር ልጆችን ማስተማሪያ ነው። የትሏ መውጣት መውረድ፣ በመጨረሻም ላይ የመውጣት ለካ የሰው ልጅም ከታገለ ምን ካለ ላይ ይወጣል ብሎ በየህፃናትን ለ1500 እና ከዛ በላይ ዓመታት ማስተማሪያ ሰውን ማንቂያ ደወል እየሆነ የሚሄድ ነውና ያሬድ ለኔ በኢትዮጵያ ታሪክ ውስጥ ትልቁ ሰንደቋ በብዙ መልኩ ማስተማሪያ የሚሆን በዓለም ላይም ብታቀርበው ክብሯን ማንነቷን ከፍ የሚያደርግላት ስለሆነ በደንብ እንደገና መታየት አለበት። እንደዚህ አይነት ፕሮግራም መዘጋጀታቸውም ያንተ ያዘጋጀው ፕሮግራም በእጅጉ ደስ ስላለኝ ነው የመጣሁት ልጅ ወንድሜ።
በጣም ጥሩ። መቼም ስለ ቅዱስ ያሬድ ስናወራ አሁን ታሪኩን አይደል የነካ ነው። በጣም በርካቶች የተለያየ ጊዜም ይሉታል። አንዳንዶቹ በ94 ይላሉ እንደዚህና፣ ግን ትክክለኛው በብዙ ማጣቀሻዎች አሉ። እንግዲህ በሱ ዘመን ለምሳሌ ያህል ከሱ ጋራ እጅግ በጣም ስሙ ገኖ የሚነሳው ንጉስ አጼ ገብረ መስቀል ነው። ከነ አቡነ አረጋዊ ጋር እንደነበር በጣም ትልቅ ወዳጅነት እንደነበራቸው ይነገራል። በብዙ ማስረጃዎች አንጻር በተለይ በአክሱም አካባቢ ያሉ ሊቃውንት በቃ ቅዱስ ያሬድን ላይ የተጻፉ ነገሮችን በደንብ የሚያውቁ፣ ገድሉን ድርሳኑን በደንብ የሚያውቁ፣ ትላልቅ መጽሐፍትን የመረመሩ አባቶች የሚሉት እና ብዙዎችም የሚስማሙበት ሚያዝያ 5 505 ዓመተ ምህረት ተወለደ የሚባል። ምክንያቱም ቅዱስ ያሬድ እንደሚታወቀው ምድራዊ ጥበብና ሰማያዊ ጥበብ ተገለጸለት ነው የሚለው። ስለዚህ ሰማያዊ ጥበቡን አሁን ቤተክርስቲያን ውስጥ የምናየው ነገር ነው። በጣም እጅግ በጣም በገዘፈ ድምቀት ሊቃውንቱ እንዴት እንደሚያጠኑት፣ እንዴት እንደሚቀጽሉት እና ምን እንደሚሆኑ ቅኔ ማህሌትን ገብቶ ማየት ነው። እንደዚሁም ደግሞ በአደባባይ ያሉ በዓላቶቻችንን ቤተክርስቲያን በዓላቶች መስቀልን፣ ጥምቀትን እንደዚሁ ገና የሚነሱት እነ ፋሲካ፣ ትንሳኤን፣ ገናን እነዚህ ስታይ የቅዱስ ያሬድ ዝማሬዎች እዛ ውስጥ ባይኖሩ እንዴት ነው አምልኮ ስርዓቷን የምታስፈጽመው ብለህ ስታስብ ወደኋላ ሄደህ ያን ነገር ስታስበው እንዴት ነበረ ግራ ይገባኛል። ስለዚህ ቅዱስ ያሬድ ይህንን ነገር ያመጣበት form ነው አንዱ የክዋኔ ጥበብ ፍልስፍናችን እዛ ጋር ይነሳል ብለን የምናስበው። በሰብአ ሰገል ጊዜ ክርስቶስ በቤተልሔም ሲወለድ ሄደው ካመሰገኑ ነገስታቶች ውስጥ አንዱ ኢትዮጵያዊ ነው ይባላል። እኔ እዛ ላይ ብዙ ርቀት ሄጄ ያየሁት ነገር ያጠናሁት ነገር የለም። ግን በ34 ጌታ በተሰቀለ በአንድ ዓመት ጊዜ ውስጥ ባኮስ የሚባል ሰው ተጠምቋል።
ሄደዋል ኢትዮጵያ።
እና ምንድነው የሚባለው? እንደውም ከዕብራውያን ወገን ያልሆነ የመጀመሪያ የተጠመቀ ኢትዮጵያዊ ተብሏል። ብዙ ጸሐፊዎች ጽፈውለታል፣ የታሪክ ጸሐፊዎች። ይህንን ሰው ይዛ ነው ኢትዮጵያ የተነሳችው። ወንጌል ሰብኳል፣ እሱ አስተምሯል፣ ሐዋርያ ነው። ከዛም በኋላ እንደገና ደግሞ በከሳቴ ብርሃን አቡነ ሰላማ ፍሬምናጦስ በሚባለው በኢዛናና ሳይዛና ወንድማማቾቹ በእነሱ በሁለቱ ዘመነ መንግስት የነበረው ደግሞ ታላቅ ሰው ቤተክርስቲያን ቅዱስ ብላ የሰየመችው አቡነ ሰላማ እሱ ሄዶ ከግብጽ ነው ከእስክንድሪያ ነው ተሹሞ ይመጣላት ጳጳስ ሆኖ ያን ጊዜም ሃይማኖቱ እጅግ በጣም ተስፋፍቷል የኦርቶዶክስ ሃይማኖት። ከዛ ከሱ በኋላ እንደገና ዘጠኙ ቅዱሳኖች በዛ በ318 ጉባኤ በተካሄደበት ጊዜ 318 አባቶች ባካሄዱት ጉባኤ ላይ የሃይማኖት እንትን መጥቶ ነበር። በዛ ምክንያት ራሳቸውን ለማዳን ሸሽተውም የመጡ በጣም ትላልቅ ሊቃውንት አባቶች ነበሩ። እነዛ ዘጠኙ ቅዱሳን ዘጠኙ ናቸው የሚጠቀሱት፣ አውራው ነው የሚጠቀሰው ጊዜ አይደለ እንጂ በጣም በርካቶች ወደ ኢትዮጵያ ውስጥ ገብተዋል። ያን ጊዜ ራሱ ሃይማኖት ተስፋፍቷል። በቅዱስ ፍሬምናጦስ ጊዜ የአናባቢ ፊደሎች ሁሉ የዚህ የግዕዝ ፊደሉ አናባቢዎች ተፈጠሩለት። ለምሳሌ አ በ ገ እንደዚህ ነው እንጂ አኡ ምናምን የሚሉት አናባቢዎችን ተፈጥሮለታል። ቋንቋው ሰልቷል። መጽሐፍ ተርጉሟል። ከጽር ከሱስት ከግሪክ እንደዚህ። ቅዱስ ያሬድ ከመጣ በኋላ ወንጌሉ አልተለወጠም። እነዛ የሚያስተማሩት ወንጌል ነው፣ እሱ ያስተማረው ወንጌል ነው። አንድ በቋንቋ ደረጃ የሰራው ነገር ምንድነው? ግዕዝ ይከብዳቸው ነበር ይባላል። ለአክሱም ካህናት ሁሉ ይከብዳቸዋል፣ ቋንቋውንም አልወደዱትም እና ቋንቋውን በድርሰት ወንጌሉን ተመስርቶ ድርሰት ሰራለት። ድርሰት ግጥማዊ ምት ያለው በስነ ጽሁፍ መልክ አመጣው። ዜማ ሰራለት፣ አዜመው። አየው አንድ ቋንቋ በድርሰት መልክ ሲሰራ በግጥም መልክ ስትጠቀምበት ስታዜመው የበለጠ ያድጋል። ግዕዝ በዛ መሰረት በጣም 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 ረቂቅ ሆነ። ሌላው ሁለተኛው በክዋኔ ጥበብ መንገድ ስታየው ወንጌሉን ዝም ብሎ እየተነበበ ነበር። እሱን ለማወዳደር አሁንም ቅድም ያልኩት ነገር ማየት ይቻላል። ዝም ብለን ቤተክርስቲያን ገብተን ምንም ዜማ ባይኖርና ቃሉ በጣም በሚጣፍጥ መንገድ ዝም ብሎ እየተነበበልን ሰምተን ማህሌት አይኖርም ያው ዜማ ከሌለ። ስለዚህ አድረን ውለን ልንሄድ እንችላለን። አየው ዜማው ብቻ አይደለም ድርሰቱ ደግሞ ያለው የፍልስፍና መሰረት ጥልቀቱ። ስለዚህ significant form ፈጠረ አመጣ ነው የምንለው ቅዱስ ያሬድ። ቅድም መግቢያ ላይ ሳወራ ሰምተህ ከሆነ ቅዱስ ያሬድ ሙሉ ሰው ነው ያልኩበትን በምክንያት ስለሆነ እንደ ቅዱስ ያሬድ ሙሉ የሆኑ ሰዎችን እያመጡ ከብዙ ነገር ጋር ማነጻጸርም ተገቢ አይደለምና ከዚህ አንጻር ይሄ ነው። ቅድም ያነሳውን ነገር በኋላ እመጣበታለሁ። አንተ ደግሞ እስቲ ከዚህ ጋር ተያይዞ የምታነሳቸው ነገሮች።
አዎ፣ ይሄ በተለይ ቅዱስ ያሬድ እና የኢትዮጵያን የሃይማኖት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ላይ ማንሳት የምንችለው ቅድም የገለጽከው ይሄ ድምፅን በየፊደሉ በምልክት ማስቀመጥ ይሄ እኮ አሁን አልቻልነውም። አሁን እኮ ከተለያየ ቦታ እንበደራለን፣ ከተለያዩ ሀገሮች ከላቲኑም ከምኑም። እዚህ አገር እዚህ ኢትዮጵያ ውስጥ ፊደልን በመስጠት በዓለም ታሪክ ፊደልን በመቅረጽ እነዚህ እነ ቅዱስ ያሬድ ያደረጉት አስተዋጽኦ አልተነገረም። እሱ የፊደል ለውጡ የመጣው ከዛን ዘመን ጀምሮ ነው። Sabaean script ኦች ናቸው የነበሩት፣ እነሱ ነው ወደዚህ ወደ በእነ ቅዱስ ያሬድ ዘመን ወደ ግዕዙ የተቀየረውና ሌላው ይሄ ቅድም ያነሳው ባኮስ ከሱ ባዜን የሚባል መሪ፣ የኢትዮጵያ መሪ፣ ኢየሱስ ክርስቶስ ከመወለዱ 8 ዓመት ኢትዮጵያን ገዝቷል። ከዛ ኢየሱስ ክርስቶስ ሲወለድ ሄደው ካዩ፣ ታሪኩ የተጻፈው ሄደው ካዩ ኢትዮጵያውያን አንዱ እሱ ነው ባዜን። ከዛ በኋላ መጥቶ 8 ዓመት እንደገና ገዝቷል ኢትዮጵያ። ይሄ መሪ ራሱ ኢየሱስ ክርስቶስን መወለዱን አረጋግጦ የመጣ መሪ ስለሆነ ኢትዮጵያ ወደ መንግስት ስርዓት ውስጥ ያስገባችው ሃይማኖቷን በ34 ዓመተ ምህረት ነው የሚለው ትክክለኛ አባባልም መሆኑ ባኮስ ብቻ ሳይሆን ባዜንም ሄዶ አይቷል። እንግዲህ 34 ዓመት የሚባለው 30 ዓመቱ ሄደው እስከሚመጡ 2 4 ዓመት ፈጀባቸው እዛ ሆኖ በጉዞ ውስጥ። እዛ ደግሞ ከተለያየ አገር የመጡ የመወለዱን ሰምተው የመጡ ከነሱ ጋር የተለያየ ትምህርት፣ የተለያየ እውቀት፣ የተለያየ ነገር ስለሆነ ጊዜ ቆይተው በመምጣታቸው ነው። ስለዚህ መሰረቱን የጣለው 34 ዓመተ ምህረት ላይ ነው። ስለዚህ እየሄደ እየሄደ መጥቶ እነ ያሬድ ላይ ሲደርስ የፊደሉ፣ የዜማው፣ የድርሰቱ፣ የኪነ ህንጻው በለው የምኑ በጣም በጣም ኢትዮጵያ የጎመራችበት ወርቃማ ዘመን፣ golden age የሚባል ዘመን ነው ማለት ይቻላል ማለት ነው።
በጣም ጥሩ ነው ጥበቡ። አንተ በጣም አሁን የባዜንን በቃ ጥሩ ነገር ነው። ይሄ ክዋኔ ጥበብ የምለው art ን ነው። Art ውስጥ ስዕል፣ ቲያትርን ጨምሮ ስነ ጽሁፍ፣ ሙዚቃን እነዚህን ጨምሮ ነው እና ከዛ አንጻር እንግዲህ ግጥም ስነ ግጥምን ስታነሳ ቅኔውን ደግሞ አትረሳም። ስለዚህ ቅዱስ ያሬድ የአማርኛ ግጥምና የግዕዝ ቅኔ መሰረት ነው ብለው በጣም በጣም በሚያስደንቅ ትንተና ብዙ መጽሐፍት አንብበው በጣም ደንበኛ ምርምርና ጥናት አካሂደው ሊቀ ሕሩያን በላይ መኮንን የነገሩንንም እዚህ ላይ ማንሳት እጅግ በጣም ደስ ይለኛል። እጅግ በጣም ታላቅ ሊቅ ናቸው እሳቸው። ይህንን አንስተዋል። ምክንያቱም አፍሪካ በደምሳሳው ይሄ ቅዱስ ያሬድ የአፍሪካ ኩራት መሆኑን የምታውቀው አፍሪካ የስነ ጽሁፍ ታሪኳ እኮ ከ13ኛው መቶ ክፍለ ዘመን ጀመረ ነው የሚባለው። ቅዱስ ያሬድ ግን በ505 ማለት almost አምስተኛው ክፍለ ዘመን ነው። ያቺ 5 ዓመት ስድስተኛው ክፍለ ዘመን እንላለን እንጂ አምስተኛው ክፍለ ዘመን መባቻ ፍጻሜ ላይ ያለ ነገር ነው። ስለዚህ ከአምስተኛው ክፍለ ዘመን ነው ብለን ብንከራከር ቅዱስ ያሬድ ቀለም በጥብጦ የጻፈ ታላቅ ሊቅ ነው። ሊያውም ዝም ብሎ መጽሐፍ አይደለም የጻፈው፣ ድርሰት ነው የጻፈው። ድርሰት ግጥም ነው የጻፈው። እሱን በደንብ እናነሳለን። ጨዋታችን ይቀጥላል። ከአፍታ ቆይታ በኋላ እንመለስ። የጉባኤ ኪን ቤተሰቦች ከጥበቡ ጋር ያለን ጨዋታ ይቀጥላል። ከአፍታ ቆይታ በኋላ ስንመለስ እንደዚሁ እያነሳን ደግሞ እንቀጥላለን። አብራችን ቆዩ።